እኛ ከዛ ከገጠር ስንመጣ ማለት ነው፣ በፊት ወደ አረብ ሀገር ስንመጣ ፔስታላችንን ይዘን ራሳችንን የምንገምተው በምንድን ነው ማለት ነው? በልብስ። እዛ ሀገር ቤት ስንኖር በአመት አንድ ጊዜ ልብስ እስከሚገዛላችሁ ድረስ እንደዚህ ልብሳችሁን እየሰፋችሁ፣ የተቀደደችውን እየጣፋችሁ፣ ጫማችሁንም እንደዚሁ የምትኖሩ ሰገጤዎች ናችሁ። ምድረ ዱቄታም ወራዳ ሰገጤ። ስሚ፣ መጀመሪያ ይኸውልሽ እዛ ጋር ችግረኛ ቤተሰቦችሽን እርጂ እሺ። 44ቱን ሜካፕ በዚህ ፊትሽ ላይ ነስንሰሽ ከምትመጭና ሳልባጅ እየቀያየርሽ ቪዲዮ ከምትሰሪ ችግረኛ ቤተሰቦችሽን ሀገር ቤት ያሉትን እነሱ መጀመሪያ እርጃቸው። እርቃትሽን እየወጣሽ አንቺ ቪዲዮ ስለሰራሽ ወንድ አይፈልግሽም። ጡትሽን ስላሳየሽ ወንድ አይፈልግሽም። ገብቶሻል? ጸጉርሽን ስላመናቀርሽው ወንድ አይፈልግሽም። እንዳንቺ አይነቱ ሴት ልጅ ወልዶ አያሳድግም፣ እናትም ሊሆን አይችልም። በጣም ባለጌ ነሽ። አረብ ሀገር መተሽ ችግርሽን ካራገብሽ በኋላ አስሩን ሳልባጅ ስትቀያየሪ ጊዜ ራስሽን አንጀሊና ጆሊ አድርገሽ መቁጠር ጀመርሽ። እንተዋወቃለን እኮ፣ ሁላችንም ሽንት ቤት ነው የምናጥበው። ገብቶሻል? እኔ እኮ የገጠር ልጅ አይደለሁም። እልም ያለች እኮ የገጠር ልጅ ሰገጤ ናት። በእናታችሁ እኔ የገጠር ልጅ አይደለሁም። እኔ እኮ የተወለድኩት አዱ ገነት ነው። እኔ እኮ የተወለድኩት እዚህ ቦታ ነው። እዩ ዛሬማ ጉድ ለያል። ምድረ ዱቄታም ሁላ በራሱ ማይተማመን ሰው ሁሌ ዱቄት እንደተቀባ ነው አይደል የሚኖረው። እዩ እንግዲህ የኔ ፊት ምን እንዳለውና ምን እንደሌለው አይታችሁ ትፈርዳላችሁ ማለት ነው። መቼም እናንተ አታምኑም እኮ አይደል? እዩ AC ስላልከፈትኩኝ ላብ ብቻ ነው ያለው። አያችሁ ድሮ እኛ ድሮ ማለት ነው ከገጠር ስንመጣ ፔስታላችንን አንግበን፣ ሻንጣም ከተገዛልን ሻንጣችንን አንግበን ወደ አረብ ሀገር ስንመጣ ማዳም ቤት ስንደርስ ማዳም ልብስ ትሰጠናለች፣ ዱቄት ለፊታችንም ትሰጠናለች። እንደገና ደግሞ ኩልም lipstick ም chapstick ም ትሰጠናለች። ብርቃችን አይደለኛ የዛኔ ያንን ልብስ እንለብስና ይሄንን 44ቱን ዱቄት ፊታችን ላይ እንነሰንስና chapstick አቀባቡን ስለማናቅበት እስከዚህ እስከ ግንጭላችን ድረስ ተቀብተን ኩሉን ደግሞ ማለት ነው ዝም ብለን ባገኘ ባጣ እዚህ እንኳልና ራሳችንን ፎቶ እናነሳለን ማለት ነው። ራሳችንን እናያለን። የዛኔ ራሳችንን ካየን በኋላ ማንን ሆነን ቁጭ እንላለን ማለት ነው። ራሳችንን አንጀሊና ጆሊን አድርገን እናያለን ማለት ነው። በቃ አለቀ። Princess፣ ከኛ በላይ ሰው የለም። ከኛ በላይ ልብስ የለበሰ የለም። ከኛ በላይ በቃ ቆንጆ የለም የሚመስለን። ለምንድን ነው እንደዚህ የምንሆነው ማለት ነው? ብርቃችን ስለሆነ። ልብሱን እየሰፋ ያደገ ሰው፣ በአመት አንድ ጊዜ ልብስ የሚቀይር ሰው ማለት ነው እንደዚህ ነው የሚሆነው አረብ ሀገር ሲመጣ። አሁንም ይቺ ወራዳ ባለጌ ማለት ነው እናቶችን የምትሰድብ፣ ሴቶችን የምታሰድብ፣ ከሴት ማህፀን ወጥታ እናትን የምትሳደብ አንዲት ሰገጤ መታለች።
ሴቶች እናታችሁን በሞት አህያ ላስበዳላችሁ፣ እናታችሁን ውሻ ላስበዳላችሁ፣ እናታችሁን በእንጨት ብዷት እሺ ስትፈልጉ እንደዚህ ብዬ አይደል እንደዚህ ብዬ እንድሰድባችሁ አይደል የምትፈልጉት? ምድረ የደርግ ሼሌውላ ተበዱ። እሺ ምን አባታችሁ ታደርጉኛላችሁ? ምን እኔ ማለት ለእናንተ በጣም እበዛባችኋለሁ፣ እቦንሳችኋለሁ። ይሄ ልብሴ ራሱ ለእናንተ በጣም ይከብዳችኋል እንዴ። ለእናንተ ቪዲዮ መስራት አልፈልግም ማለት ምክንያቱም በቃ ከእናንተ ጋር መውረድ ስለማልፈልግ እና እናቴን በጣም ወዳታለሁ፣ በጣም አከብራታለሁ። እናቴ የሌለኝ እንዳይ
አንቺ ያደግሽው ማለት ነው የተቀደደ ልብስ እየሰፋሽ ያደግሽ ነሽ። የተቀደደ ጫማ እየጣፍሽ ያደግሽ ነሽ። እልም ያልሽ የገጠር ሰገጤ፣ ሁሉ ነገር ብርቅሽ። የተቸገሩ ቤተሰቧን ሳትረዳ፣ ደሃ ቤተሰቧን ሳታሳልፍላቸው ኢጃዛ ቤት እየሄደች አስሩን ሳልባጅ እየቀያየረች አይደለም ቆሜ ሞቼም እበልጣችኋለሁ አለች።
እኔ እናንተን ሙቼ ይበልጣችኋለሁ። አይገርማችሁም? ምድረ ደባሪውላ።
አንድ ሰው ለራሱ ያለው አመለካከት ዝቅተኛ ሲሆን ከሰዎች ጋር መወዳደር ይጀምራል። አንቺ አዋቂ ብትሆኚ ራስሽን ከማንም ጋር ባላወዳደርሽ ነበር። ማን ስለሆንሽ ነው? በአንቺ ማን ይቀናል? በእንደ አንቺ አይነት ዱቄታም 44 አይነቱን ዱቄት ፊትሽ ላይ ነስንሰሽ መጥተሽ ከኔ በላይ ሰው የለም። በሴት ማህፀን ወጥተሽ ሴትን እናትን እንደዚህ ትሳደባለሽ? ትንሽ አይደብርሽም? ሴት አይደለሽም? እንዳንቺ አይነቱ እናት ሊሆን አይችልም። መቼም እናት አትሆኝም። ባለጌ የወለደ ሁሌ እንደተሰደበ ይኖራል። ከዚህ በላይ ላንቺ ስድብ ቢኖረኝ እሰድብሽ ነበር። ምክንያቱም እንዳንቺ አይነት ወራዳ ሰው መቼም ሊከበር አይችልም። ሳልባጅ ስለቀያየርሽ ራስሽን የት አወጣሽው ማለት ነው? ሰማይ አስነካሽው አይደል?
አስሩን ሳልባጅ ስለለበስሽ ራስሽን ከሰው በላይ አድርገሽ ቁጭ አልሽ። የሰው ልጅ ለራሱ ቆንጆ ነው። የሰው ልጅን የሚጸየፍ ያልተማረ መሀይም ነው። ማንም ከማን አይበልጥም። የምንበላለጠው በአስተሳሰባችን ብቻ ነው። አንቺ ደግሞ ከሰዎች ጋር ተርታትሁኝም። እንስሳዎች እንኳን ይበልጡሻል። አይደለም ቁሜ ሞቼ በልጣችኋለሁ እኮ ነው ያለችው። በቁምሽ እኮ የሞትሽ ነሽ። እንደዚህ አይነት ልጆች እዚህ አረብ ሀገር ሲመጡ አፋቸውን የሚቀይሩ፣ ልብስ ስለለበሱ ብቻ፣ ፋሽን ስለለበሱ ብቻ ከሰው እራሳቸውን ከሰው በላይ አድርገው የሚያዩ፣ ሰውን የሚንቁ ሰዎች ያልተማሩ እልም ያሉ ገጠሬዎቹ ናቸው። ልንገራችሁ፣ የከተማ ልጆችን ያዋቸው በፍጹም ማለት ነው እንደ ገጠሬ ልጆች አይንቀባረሩም። በፍጹም አፋቸውን አይቀይሩም። የፈለገ ቢለብሱ ባይለብሱ ግድ የላቸውም። ምክንያቱም ዘንጠው ነው ያደጉ። እነዚህ ግን አዲሳቸው ስለሆነ ማለት ነው፣ ሁሉ ነገር አዲሳችሁ ስለሆነ አለቅጥ over ትሄዳላችሁ። አንዳንዶች ከገጠር የምትመጡ ልጆች ማለት ነው። ምክንያቱም ልብስ ለራሱ እየሰፋችሁ ነው ያደጋችሁት። ጫማችሁን እየሰፋችሁ ነው ያደጋችሁት። በአመት አንድ ልብስ ነው ስትለብሱ የኖራችሁት። ገብቶሻል? ይቺ ልጅ እንደዚህ ሆና ነው ያደገችው። አይደለም እኔ ልብሴ ይበልጣችኋል አለች። እናት ለምን ትሰደብ? እናትሽ አንቺን ለማሳደግ የከፈለችውን መስዋዕት ታውቂያለሽ? ለነገሩ እንዳንቺ አይነት ባለጌ ስለ እናት ምንነት አያውቅም። እናትሽን ብታከብሪ፣ እናትሽን ብትወጂ ኑሮ እናቶችን እንደዚህ ሙልጭ አድርገሽ ከሴት አፍ እንደዚህ አይነት ቃላት ባልወጣ ነበረ። ባለጌ፣ ሴት አሰዳቢ፣ እናት አሰዳቢ፣ በተለይ ደግሞ ሙስሊሞችን። አሁን አንቺ ሙስሊም ነሽ፣ እንዳንቺ አይነት ልጅ ማለት ነው፣ እንዳንቺ አይነት ሰው ሃይማኖት የለውም። እንደው ቲክቶኳን ሄዳችሁ ብታዩ እርቃቷን አንድ ጊዜ እርቃቷን ትሆናለች። ይሄንን የምጠመጥሚውን ነገር አውልቀሽ ጣይ። እጅግ ስነ ስርዓት ያላቸው ሙስሊም እህቶቻችን አሉ። እነሱን አታሰድቢያ። የድሃ ልጅ ሲጠግብ እኮ አይጣል ነው በእውነት። መጀመሪያ ማለት ነው ፊትሽን አጽጂ። የአንቺ ፊት በዱቄት ስለተሸፈነ እንጂ ውስጡ የተመለጠ ዶሮ ነው የሚመስለው። አስሩን ሳልባጅ እየቀያየርሽ ቪዲዮ ከምትሰሪ መጀመሪያ ችግረኛ ቤተሰቦችሽን እርጂ። እሺ ዱቄታ፣ በእናታችሁ ይህንን ቪዲዮ ለእሷ አድርሱልኝ። ባለጌ፣ ባናትሽ ተተከይ። እሺ እናት ለእናት ይህ አይገባትም። ማንኛውም እናቱን የሚወድ ሰው እቺ እንደዚህ እያለች ሲያይ ማለት ነው መሳቅ የለበትም። በጣም ባለጌ ናት እቺ መረን ናት። እሺ ይብላኝ ለቤተሰቦችሽ። እናቱ የሞተችበት አለ፣ እናቱ የናፈቀችው አለ፣ ስንት ነገር አለ። በሰው ሀገር ላይ ሆነን እናቶችን እንደዚህ ታዋርጃለሽ እንዴ? ደግሞ እንዳንቺ አይነቱ አይደለም ሰውን እንስሳንም አይበልጥም። እንስሳ እንኳን ይበልጡሻል። እሺ መጀመሪያ ሀሁን ቁጠሪ። መጀመሪያ መሀይምነትሽን አስወግጂ። እሺ ፋራ ሰገጤ። የሰው ልጅ ደግሞ የሚለካው ባለባበሱ ወይም ደግሞ በመልኩ፣ ባካሄዱ፣ በሌላም ነገር አይደለም። እሺ ለሰው ልጅ ባለው አመለካከት ብቻ ነው። አንቺ ሳልባጅ ስለቀያየርሽ ብቻ፣ ፋሽን ስለተከተልሽ ብቻ፣ ችግረኛ ቤተሰቦችሽን ሳትረጂ 44ቱን ሜካፕ ፊትሽ ላይ እየቆለልሽ፣ ሳልባጅ እየለበሽ ቪዲዮ ስለሰራሽ እኔ ከሰው በላይ ነኝ፣ እኔን ማንም አይደርስብኝም፣ እኔን አትመጥኑኝም ማለት አልነበረብሽም። አንቺ አይደለም ከሰው ጋር ልትወዳደሪ፣ ከእንስሳ ጋር እንኳን አትወዳደሪም። ገብቶሻል? የሰው ልጅ አላህ ሲፈጥረው ውብ አድርጎ ነው የፈጠረው ሁሉንም ሰው ማለት ነው። ስለ ራስሽ የፈለግሽውን ማለት ትቻለሽ፣ መናገር ትቻለሽ። ግን እናቶችን እንደዚህ አይነት ነገር፣ ሴትን የሚያሰድብ ነገር መናገር የለብሽም። የሆንሽ ቆሻሻ ነገር ነሽ። ሁሉም ቦታ ላይ ብትሄዱ ማለት ነው አንዳንድ የገጠር ሰገጤዎች ናቸው እንደዚህ የሚሆኑት፣ ራሳቸውን የሚቆልሉት። አንዳንድ የገጠር ሰገጤዎች ስታገኟቸው እንኳን ሰላም አይሏችሁም። ስታገኟቸው መንገድ ላይም ሆነ ሞልም ሆነ ምናምን ስታገኟቸው ራሳቸውን ይቆልላሉ። Confidence ስለሌላቸው ማለት ነው። ጸጉርሽን ስለገለጥሽ፣ ሰውነትሽን እያሳየሽ ቪዲዮ ስለሰራሽ፣ ፋሽን ልብስ ስለተከተልሽ ወንድ የሚፈልግሽ መስሎሻል አይደል? No፣ አይደለም። የዝንብ ማረፊያ ነው የምትሆኚው። ወንዶች እንደዚህ አይነቱን ሰገጤ ይፈልጋሉ መሰለሽ እንዴ? ባለጌ፣ ሂጅ ከዚህ ልክስክስ፣ ስታስጠላ ምን ትመስላለች? እንዳንቺ አይነቱ ኮምፕሌክሳም ሰገጤ ግን በራሱ ስለማይተማመን፣ confidence ስለሌለሽ ራስሽን ከሰው ጋር ታወዳድሪያለሽ። በዛ ላይ ደግሞ ካፍሽ የሚወጣው መጥፎ ቃላት ለሴት ልጅ ክብር የለሽም፣ ለእናቶች ክብር የለሽም። ገብቶሻል? እናትሽን አታከብሪም። ሲጀመር አንቺ ቤተሰብ አላሳደገሽም። ከጎዳና መሰለኝ የተነሳሽው።
አሁን አንቺ መልክ አለኝ ብለሽ ነው እንደዚህ እንደዚህ የምትወኝ ወይስ ደግሞ ፋሽን ለብሻለሁ ብለሽ ሞተሻል? ይሄ በ2 ድርሃም በ3 ድርሃም የምትገዢው ውራጅ ሳልባጅ። ይህንን ቪዲዮ አድርሱልኝ። እዛ ቅማልሽን ስትቀሚ ነው የኖርሽዋ። አሁን እዚህ መተሽ ማዳም ቤት ችጋርሽን ካላቀቅሽ በኋላ ዞረሽ ደግሞ እናቶች ላይ ፊጠጣልሽ አይደለ? ባለጌ።